ሰላም፣ እንዴት ናችሁ ዩቲዩብ ቤተሰቦቼ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ኧረ መቅዲታይ መልሽልኝ፣ ግድ የለሽም አይተሽኝ አትለፊ እያላችሁ እየጠየቃችሁኝ ልጆች አላችሁ፣ መልስላችኋለሁ ማለት ነው። የመጀመሪያው በጣም ብዙ ጊዜ የጠየቀችኝ እህቴ በፖስታ ቤት ከአረብ ሀገር እቃ ወደ ኢትዮጵያ መላክ እችላለሁ ወይ፣ እባክሽ መልሽልኝ የሚል ነው። የኔ እናት ይሄ በጣም ብዙ ብር ነው ይበላሻለኝ። እንደውም በዚህ ከመላክ ይልቅ በካርጎ መላክ ይሻላልኝ። በጣም ሲጀመር ይሻላልኝ። በፖስታ በጣም ብዙ ብር ነው የሚበሉት። እና ለምሳሌ አሁን እኔ ወደ ዱባይ ወደ ተለያየ ሀገር የአገር ባህል ልብሶች፣ ቀሚሶች ሲያዙኝ የምልክላቸው በፖስታ ቤት ነው። ያም ማለት ለምሳሌ ወደ አዲስ አበባ ከሆነ ወደ አዲስ አበባ የጎንደር ቀሚሶች ልክ ያለሁኝ ለእናትና ለልጅ 500 ብር 400 ብር ነው። በርከት ያለ ለብዙ family የሚሆን ከሆነ ደግሞ እስከ 2000 ብርም ሊያስከፍሉ ይችላሉ። እንደ ልብሱ ብዛትና እንደ ኪሎ ነው። በኪሎ ነው በቃ የሚላከው በኪሎ ነው። የሆነ ካርቶን አለ። ልክ እንደ ልብሱ ብዛት እንደ ልብሱ ትንሽዬ መጠን አለው፣ size አለው። ስለዚህ በትንሹም በትልቁም በያዘው ሙሉ ካርቶን ይገባና ከዛ ይመዘናልኝ። ከተመዘነ በኋላ በፖስታ ቤት ይሄን ያህል ብር ክፈሉ ይባልና ይላካልኝ። ከኢትዮጵያ ሆኖ የትኛውም ቦታ ላይ የሚላከው በእንደዛ ነው። ግን ደግሞ በፖስታ ቤት ከአረብ ሀገር በጣም ብዙ ብር ነው ይበላልኝ። ከዚህ የካርጎ ይሻላል። ስለዚህ ሲጀመር የበርሜል ሻንጣ ላካሽ በጣም ይበላሻልኝ ለማለት ነው። እና እንደተመለሰልሽ አምናለሁኝ ማለት ነው። ከዛ ደግሞ ምንድን ነበር ስለ ቤት እንዴት ነው ቦታ ብንገዛ ይሻለናል ወይስ ቤት ብገዛ ይሻለኛል? እንዴት ነው? እስኪ ይሄንን የምታውቂውን አማክሪኝ ብላችሁ ደግሞ comment ላይ እየጻፋችሁ እህቶች አላችሁ። አሁን ላይ ቤት በጣም እየረከሰ ነው። እኛ ባለውበት አካባቢ በጣም ቤት ርካሽ ነው። ስለዚህ ቦታ ገዝታችሁ ዙሮ ዙሮ አሁን ሲሚንቶውም ሁሉም ውጣ ውረዱም ያም በጣም አድካሚ ነው፣ ከባድ ነው። ስለዚህ የተሰራ ቤት ካገኛችሁ ደህና ቤት ብትገዙ እንደኔ አማራጭ ነው ላለው። አለበለዚያ ደግሞ ቦታውን ገዝቶ መስራትም ጥሩ ነው። ስለዚህ ግን አሁን ቤትም እየቀነሰ ነው። ቦታ ደግሞ አሁን ላይ መሬት ስለሌለ ነው እንጂ ይኖራልኝ። ግን በተለይ ቤት በጣም በጣም ሞልቷልኝ እየቀነሰ ነው ማለት ነው። እና አረብ ሀገር 6 ዓመት 7 ዓመት ከዛ በላይ ቆየሁኝ እና ምን ይዤ ልምጣ ምን ላድርግ እያልኩኝ አስባለሁኝ። እና ምን ይዤ ብመጣ ታስቢያለሽ፣ ለቤተሰቦች ምን ስጦታ ላምጣ የሚል ነው። እኔ ይሄን ያህል እንድትጨናነቁም አልፈልግም። ሰው ያለውን ይሰጣልኝ፣ ከሌለ የለም ነው። ካለ የሆነ ነገር ያቅምን ይደረጋልኝ፣ ከሌለ ደግሞ የለም። ማንም ያስገድዳችሁ ነገር የለም። ግን የሆነ የሀበሻ ቀሚስ ስንት ፈጀብሽ፣ ለቤተሰቦችን surprise ላረግ ነበረኝ፣ እንዴት ነው አትለፊኝ ያላችሁኝ ያላችሁ። እኔ መጀመሪያ ላይ ለእህቴ ለቤተሰቦቼ አያውቁም ነበረኝ። ድንገት የሀገር እዚህ በቃ ጫማም ብትገዙ ልብስም ብትገዙ ምንም ብትገዙ ዋጋው ዙሮ ዙሮ ያው ነው። ሲቀጥል ደግሞ ከአረብ ሀገር ሸሚዝም አመጣችሁት ጫማም አመጣችሁት ምንም አመጣችሁት እዚህ ሀገር ከ2 ወር በዛ ይባል ከ3 ወር ከዛ በላይ ራሱ አይለበስም። ስለዚህ በቃ የሆነ ቋሚ ነገር ምን ላድርግላቸው አልኩና የአገር ባህል ልብስ ቀሚስ ነበረና ያዘዝኩላቸው። ልክ አምጥቼ surprise ሳደርጋቸው በጣም ነው ደስ ያላቸው። ማርያምን አልጠበቁም። እና እናንተ እዛ ለወንድሜ ሸሚዙን ጫማውን ምኑን ከምትሉ ለእናቴ እንዲህ ለአባቴ እንዲህ ምናምን ከምትሉ ለአባታችሁ የሆነ ጋቢ፣ ለእናታችሁም የሆነ ቀሚስ፣ ለወንድሞቻችሁ ዋጋው ብሩን በጣም ረካሽ ነው። እዛ በጣም ለፍታችሁ ምን ብላችሁ እዚህ ያመጣችሁት ነገር ላይወዱትም ይችላሉ። ስለዚህ እዚህ ሀገር ላይ አሁን ፋሽን የሆነ ነገር ብታደርጉላቸው ጥሩ ነው። ስለዚህ የሀገር ባህል ልብሶችን surprise ብታደርጓቸው ስትመጡ እንደኔ በጣም ደስ ይላልኝ ብዬ አስባለሁኝ። ከዛ ደግሞ በእጄ ይዤ ብገባ ቴሌቪዥን ቀረጽ አለ ወይም የለውም? ማሬ፣ በእጅሽ ይዘሽ ከመጣሽ ቴሌቪዥን በታምር እንትን የለውም፣ አይቀረጽብሽም። ግን በካርጎ ካደረሽው ቀረጽ ያስከፍላል። እንደው በጣም ውድ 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 ነው። በካርጎ ከማድረግ ይልቅ በእጅ ይዛችሁ ብትመጡ ቴሌቪዥን ቀረጽ የለውም። 55 ኢንች፣ 55 ኢንች በላይ አይፈቀድም። ከዛ በታች ግን 42 እንደዛ 45 እዛ በታች የሆነ እስከ 45 ባለው ይዛችሁ መምጣት ትችላላችሁ። በእጃችሁ ይዛችሁ ከመጣችሁ ቀረጽ የሚባል ነገር በታምር የለም ማለት ነው። እና እንግዲህ ውዶችዬ በማውቀው ነገር እየመለስኩላችሁ ነው። ስለዚህ ቪዲዮ ከለቀኩኝ አንድ 8 ቀን ሆኖኛለኝ እና ሰሞኑን ትንሽ በጣም ስራ ነበርኩኝ፣ busy ነበርኩኝ። ለዛ ነው የጠፋሁት። እንግዲህ አልጠፋም ለማለት ነው ዛሬ የመጣሁትኝ። እና ደግሞ ስለ ፋሲካ፣ እነ ፋሲካ አምሽቶ እየመጣ ነው ከቤት፣ ባለቤቴ እቤት አያድርም፣ ባህሪው ተለየብኝ ምናምን የሆነ ቪዲዮ አይቻለሁኝ እና በጣም ከባድ ነው ማለት። እኔ አሁን በነገራችን ላይ ስለ ሰው ቪዲዮ ምናምን ማውራት ብዙ አይመቸኝም፣ ግን እነሱ ጋር ቤተሰብ ስለሆነ እንደምታውቁ እናንተም ስለምታውቁ በዛው ልመልስላችሁ ብዬ ነው። ለምሳሌ አሁን በትዳር ውስጥ ሆናችሁ ሁለት አይነት ጸባይ የወንድ ልጅም ሊኖረው ይችላል፣ የሴትም ሊኖረው ይችላል። ለምሳሌ አሁን እሱ አንድ ወንድ ልጅ በስራ ምክንያት የሚያመሽ ከሆነ፣ busy ከሆነ፣ እስካሁን ለምን ቆየህ፣ ለምን እንደዚህ ሆነ ብላችሁ መቼም አትናገሩትም፣ ስራ እስከሆነ ድረስ ማለት ነው። ግን ሌላ ደግሞ ዝም ብሎ ጓደኞቹንም እየጋበዘ የሚጠጣ፣ ሲመሽ ጨለማ የሚያባርረው ከሆነ ልትጣሉ ትችላላችሁ። ለምን እንደዚህ ሆነ፣ እንዴት እንደዚህ ሆነ ብሎ ከባልና ሚስት ጋር በጣም ይሄ በጣም በጣም ከባድ ነገር ነው፣ ያጣላልኝ። ግን ደግሞ ለስራ ከሆነ ውሎ ሲመጣ ለምን እንደዚህ ሆነ፣ በቃ በሁሉም ነገር ዝም ብላ ሴት የምትጨቃጨቅ ከሆነ ከባድ ነው ብዬ አስባለሁኝ። በጣም ደግሞ ወንድ ልጅን ደግሞ በጣም እንደዚህ ጥብቅ አድርጋችሁ ስትቆጣጠሩት፣ የሆነ ነገር ትኩረት አድርጋችሁ እንደዚህ ለምን ምናምን በሌላ angle የምታዩት ከሆነ በጣም ከባድ ነው፣ እንደ ራሴ ማለት ነው። ስለዚህ ያ ሰው የሚኖረው ለራሱ ሲል እኮ ነው። ትዳርንም እኮ ወንድ ልጅ ፈልጎ ሴቷን ፈልጋ አብረው ሲሆኑ ሁለታቸውን ሲፈላለጉ ነው እንጂ እሷ ብቻ በቃ እንቅ አድርጋ የኔ ብቻ ምናምን በቃ ለምን አመሸ፣ ወዴት ሄድክ፣ ለምን እንደዚህ ባህሪ ተቀየረብኝ፣ በቃ እንደምናየው ማለት ነው። እንደዛ ጭቅጭቅ አይነት ነገር እውነት ፈጣሪ አይስጣችሁ። ኧረ እና እግዚአብሔር ደግሞ የተመረቀውን ሰጥቷችሁ በቃ በስራ ዝም ብሎ ትኩረት ላይ ስራውን ያደረገ እና ከምንም በላይ ደግሞ ፈጣሪውን የሚፈራ ሰው ሲሆን ጥሩ ነው። እና የነፋሲክ ነገር ደግሞ እኔ ከሁለታቸውም ማለት ነው በጣም የተለየ የተለየ ባህሪ እየሆነብኝ ነው። ከማውቃቸው ባለቤቷ በጣም ጥሩ ልጅ፣ የምሬ ነው የምላችሁ። ገና ከግቢው ተንኳኩቶ እስከሚመጣላት ድረስ በጣም ለሱ ያላት ፍቅር እንዴት እንደምትጓጓ፣ እሱም ለሷ በጣም እንደሚያስብላት፣ እጅግ በጣም መልካም ሰው እንደዛ ነው የማስባቸው። አሁን ላይ ግን እኔ ጎንደር ሁኜ እነሱ አዲስ አበባ ስለሆኑ ነው እንጂ እያንዳንዱ ነገር የምር አሳያችሁ ነበረ። በጣም ከምጠብቃቸው በላይ ሆነውብኛለኝ። እኔ የምጠብቃቸው የማውቃቸው ሰዎች አልሆኑልኝ። በጣም እኔ እንጃ። ለማንኛውም ግን ይሄ ሁሉም ነገር ሰላም እንደሚሆን ተስፋ አደርጋለሁኝ እና አበረታቱኝ ደግሞ እወዳችኋለሁኝ። በቀጣይ ቪዲዮ እመጣለሁ። በቀጣይ ቪዲዮ ደግሞ ስለ ስራዬ አሁን የሀገር ባህል ልብሶችን እየሰራን ነው፣ እግዚአብሔር ይመስገን አሉ፣ ትዕዛዞችም አሉ እና በቀጣይ ደግሞ የቀን ውሎዬን ስራዬን አሳያችኋለሁኝ። እስከዛ ድረስ ቸር ሰንብቱ። እወዳችኋለሁኝ። መልካም ጊዜ። Bye bye።